ትቅርብህ ጥንብ ናት። እኔ እኮ እንዲህ ነኝ፣ እኛ እኮ እንዲህ ነን እያልክ የምትፎክርባት ያቺ ዘረኝነት ትቅርብህ ጥንብ ናት። ስራህ ወደ ኋላ ጎትቶ ካስቀረህ ጭራሽ አይጠቅምህም ዘርህን መቁጠርህ። የአደም ልጆችን አላህ ሲፈጥራቸው እንደ ሙሽጥ ጥርሶች እኩል ነው ያረጋቸው። አይበላለጡም አንዳቸው ካንዳቸው፣ አይበላለጡም አንዳቸው ካንዳቸው። ይልቅ በዘርህ መፎከር መኩራራቱን ትተክ አላህ ያላቀውን ሰውን ካላከበርክ ከቶ እንዳትዘነጋው ጅህልና እንዳለብክ፣ ከቶ እንዳትዘነጋው ጅህልና እንዳለብክ። የማን ዘር እንደሆንኩ ማንነቴን ሳታውቅ ብለህ አትደንፋብኝ። የሰው ዘር መሆንህ ውሉ ከጠፋብህ ልንገርህ አድምጠኝ። ማንነትህማ አንተ አታውቀው እንጂ እኔስ አውቀዋለሁ። የአደም ልጅ ነህና መጀመሪያህ መንይ መጨረሻህ ሞት ነው። ከዚያም በቁራሽ ጨርቅ ትጠቀለላለህ። ከዚያም ዘር ብሔርህ ወደማይጠቅምበት የጨለማው ቤትህ ብቻህን ትሄዳለህ። ንገረኝ ካልክማ ይህ ነው ማንነትህ። ያኔ ዘርህ ሳይሆን ስራህ ነው የሚያድንክ። ንገረኝ ካልክማ አፈር ነህ አትርሳ። ትናንት ማትታወቅ ነገ የምትረሳ። ይልቅ ፈጣሪህን አላህን ከፈራክ ከሰው ልጆች ሁሉ በላጭ ትሆናለክ። ከመቃብር በላይ ዘውትር ትወሳለክ። አላህ ሲፈጥራቸው የሰው ዘርን ሁሉ ለየቅል ቢሆንም ቋንቋና ባህሉ ወደ ላይ ቢቆጠር የዘር ሐረጋቸው የአዳምና ሐዋ የልጅ ልጆች ናቸው። ታዲያ ወንድም በወንድሙ አረ እንዴት ጨከነ! መተዛዘን ጠፍቶ ጭካኔ ሰፈነ። የተፈጠሩበት ዋነኛ ዓላማው አንዳች ሳያጋሩ አላህን ማምለክ ነው። ይልቅ ይልቅ ዘር መቁጠሩን ሰው መናቁን ትተክ ለተፈጠርክበት ለትእዛዙ ባደርክ።